አክብሮታዊ ሰላምታችን በያላችሁበት ደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ጀምረዋል። ጳጉሜ 1 2013 ዓ.ም ለተሰኞ ላይ እንገኛለን። የዕለቱ የመረጃ ጥንቅራችን ዋነኛ ማጠንጠኛም ተከታዩ ነው። በ3 ሳምንት ጊዜ ውስጥ በከፍተኛ ፍጥነት ሲካሄድ የነበረው የህወሓት የወረራ የማጥቃት ወታደራዊ እርምጃ ባልተጠበቀ ፍጥነትና መልክ ተገትተዋል። በዚህ ሰዓት የኃይል ሚዛኑ በይፋ ተቀይረዋል። መከላከያ ሰራዊት ከመከላከል በግልጽ በሚታይ መልኩ ወደ ማጥቃት ተሸጋግረዋል። ይህንን ተከትሎ ህወሓት ወታደር ማወጣት ጀምረዋል። ከሱዳን የሚንቀሳቀስ ቅጥረኛ ኃይልም እያሰማራ ይገኛል። በማይጠብሪ ግንባር ሙሉ በሙሉ ከፍተኛ ክፍለ ጦሮች የተመቱበት ህወሓት በሰሜን ወሎ በኩልም በከፈታቸው ሁለት የጦር ግንባሮች ወደኋላ እያፈገፈገ ይገኛል። ወደ መጣበት እየተመለሰ እየተበታተነ ይገኛል። የመጨረሻ እድሉን ለመሞከር እንቅስቃሴ እያደረገ የሚገኘው ከሱዳን በኩል አስርጎ በሚያስገባቸው ቅጥረኛ ታጣቂዎች አማካኝነት ሆነዋል። በሱዳን የስደተኛ መጠለያ ካምፖች የሰለጠነውና በዓለም አቀፍ ወንጀሎች ሳይቀር በሚያስጠይቅ መንገድ ከሱዳን ወደ ኢትዮጵያ እየሰረገ የሚገኘው የሳምሪ የወንጀለኞች ቡድን በመተማ በኩል ከቅማንት ቅጥረኛ ቡድን ጋር በመቀናጀት ማጥቃት ጀምሮ ነበረ። ይህም ተገድተዋል። የምዕራብ ዕዝ 8ኛ መካናይዝድ ክፍለ ጦር ዋና አዛዥ የሆኑት ብርጋዴር ጀነራል ናስር አባዲጋ የመሩት ጦር የመተማውን ሙከራ እያከሸፈ ይገኛል። ከዚሁ ጋር በተያያዘ ህወሓትን በግልጽ እየደገፈች የምትገኘው ሱዳን በኢትዮጵያ አየር ኃይል በኩል የመሰረተ ልማቴም ወድሞብኛል ስትል በመከላከያ ኃይሏ በኩል በግልጽ መግለጫ እስከ መስጠት ደርሳለች። እነዚህ ጉዳዮች በዕለቱ የመረጃ ጥንቅራችን የሚዳሰሱ ናቸው። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ጉዳያችን ስናመራ በ3 ሳምንት ጊዜ ባልተጠበቀ ፍጥነት ወረራ ሲያካሂድ የነበረው ህወሓት የማጥቃት እርምጃው በማይጠበቅ መንገድ ተገትተዋል። በስድስት ሰባት ግንባሮች ሲንቀሳቀስ የነበረው ህወሓት በዚህ ሰዓት ኃይሉን ሁሉ ጨርሰው ያለው ቀሪ ሂሳብ ወታደሮችን በቅጥረኞች በኩል ማወጣት ሆነዋል። በአፋር ሁለት ግንባሮች በሁለት ዞኖች የከፈተው ጦርነት የተደመደመው በሽንፈት ነው። በፈንቲረሱ ዞንና በበርሃሌ በኩል፣ በአማራ ክልል በማይጠብሪ፣ በወሎ ሁለት ግንባሮች በኩል የከፈተው ጦርነትም ከፍተኛ የሰብአዊና የማቴሪያል ውድቀትና ውድመት አጋጥሞት እያፈገፈገ የያዛቸውን ከተሞች እየለቀቀ ይገኛል። ሰቆጣ የሰሜን ወሎ ዞን መቄት ወረዳ ዋና መቀመጫ የሆነችው ፍላቄትን ጨምሮ በመልቀቅ ላይ ይገኛል። ወደ ደቡብ ወሎ ሰርጎ ለመግባት ያደረገው ሙከራ ከእንጭጩ ተገትተዋል። ይህንን ተከትሎ ከውርጌሳና ሌሎችም የገጠር አካባቢዎች እየወጣ እየተመታ ወደ ኋላ እየተመለሰ ይገኛል። ይህንን ተከትሎ ህወሓት የመጨረሻ አማራጭ አድርጎ የወሰደው በቅጥረኞች በኩል ወታደሮችን ማዋጣት ሆኗል። በአንድ በኩል ሱዳን በስደተኞች መጠለያ ካምፕ ሆኖ ሲሰለጥን የነበረውና በዓለም አቀፍ ወንጀል ሳይቀር ሀገራቱን ጭምር የሚያስጠይቅ ወንጀል በፈጸመ መንገድ ያሰለጠነውን የሳምሪ የወንጀለኞች ቡድን ወደ ኢትዮጵያ ምዕራባዊ ክፍል አስርጎ ማስገባት ነው። በሌላ በኩል ቅጥረኛውን የቅማንት ታጣቂ ቡድን በማዳበር ጭምር በመተማ በኩል አስርጎ ማስገባት ነው። ይህንን ተከትለው በምዕራቡ የኢትዮጵያ ክፍል በቲሃ ተንቀሳቅሶ ሽንፋና መተማ ለመቆጣጠር የሞከረው የአሸባሪው የህወሓት ቡድን በአራቱም አቅጣጫ መመታቱን ብርጋዴር ጀነራል ናስር አባዲጋ ከጦሩ ግንባር አስታውቀዋል። የስምንተኛ መካናይዝድ ክፍለ ጦር ዋና አዛዥ የሆኑት ብርጋዴር ጀነራል ናስር አባዲጋ አሸባሪው የትግራይ ኃይል 11 ፓትሮል ተሽከርካሪ መኪናና ስድስት የቆስለኛ ማመላለሻ አምቡላንስ በቲሃ በኩል አስገብቷል ነው ያሉት። ከቲሃ እስከ ሽንፋ ባለው መስመር አሸባሪው የትግራይ ወራሪ ቡድን 1400 ኃይሎችን አሰልፎ እየተዋጋ ይገኛል። ከዚህ መካከል 200 የሚያክሉት የቅማንት ጽንፈኛ ቡድን ታጣቂዎች መሆናቸውን ጀነራሉ ገልጸዋል። 160 የሚሆኑትም ብሬን፣ ስናይፐር፣ ክላሽና የነፍስ ወከፍ ቦምብ የታጠቁ ናቸው። ይህ ኃይል በቲሃ በኩል ተሸንፎና ሽንፋን እንደዚሁም መተማን በመቆጣጠር ለመንቀሳቀስ ቢሞክርም በአራቱም አቅጣጫ ተመቶ ተሸንፏል ያሉት ጀነራሉ፣ በዚህ ወቅት የተበተነው ኃይል በቲሃ ለመውጣት ሙከራ ቢያደርግም በአካባቢው ሚሊሻ መለቀሙን፣ በርካታ መሳሪያም መማረኩን፣ ጥይት መጨረሱንና በረሃብም እያለቀ ስለመሆኑ ጀነራል ናስር አስታውቀዋል። የዞኑ ማህበረሰብ ለውጊያ እያደረገ ላለው ሁለንተናዊ ድጋፍም ጀነራሉ ምስጋና አቅርበዋል። በነ ጀነራል ፍስሐ ማንጁስ እየተመራ ያለው የትግራይ ወራሪ ቡድን እየተዋጋን ያሉት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው የኢትዮጵያ ጠላቶች ለሽብር ቡድኑ የጦር መሳሪያና ሎጂስቲክ በማቅረብ ሱዳን ውስጥ በስደተኞች መጠለያ ያለውን የሳምሪ ቡድን በማሰልጠን የስልጠናና የመገናኛ ማዕከል በመሆን ድጋፍ እያደረጉ ነው። ለዚህ ደግሞ አምስት የሱዳን መገናኛ ሬዲዮ ወይንም ሞርቴርላ፣ ሶስት ጸረ ተሽከርካሪ መሳሪያዎች፣ የምርኮኞች ቃል፣ መታወቂያና ሌሎች ሰነዶች ምስክር ናቸው ብለዋል። ጀነራል ፍስሐ ማንጁስ ሱዳን ሆኖ የጦር ኃይል እያደራጀ መሆኑን ኮሎኔል ኦዴት፣ መቶ አለቃ ገብረ ማርያምና ጀነራል ሳዋ ሽንፋንና አካባቢውን 1400 የታጠቀ ኃይል ይዘው መግባታቸውን ዋና አስተዳዳሪው ተናግረዋል። የተደመሰሰው ኃይል አስከሬን ዛሬም በየቦታው ወድቆ እየተገኘ ነው ያሉት ዋና አስተዳዳሪው በሽብር ቡድኑ 12 የነፍስ ወከፍ መሳሪያዎች፣ የተጠመዱ ጸረ ተሽከርካሪዎች፣ የተለያዩ መታወቂያዎችና ሰነዶች መያዛቸውንም ገልጸዋል። በሽንፋ ግንባር የተማረከው ወጣት ተወልደ ብርሃን ገብረ ኪዳን ከሱዳን 600 ያክል በሱዳን መከላከያ ሰራዊት መኪና ተጭነን ቲያ ገብተናል። ከ2 ቀን በኋላም ተጨማሪ 600 የሱዳን ታጣቂዎችና 30 የቅማንት ታጣቂዎች ከ50 አህያዎች ጋር መጥተው ተቀላቅለውናል ያሉ ሲሆን 1400 ኃይል ከአራት ተከፍለን ሽንፋ፣ ኩሊት፣ ጉባኤና ሌሎች ቦታዎችን ተሰልፈን ተዋግተናል ያለው ወጣቱ ለሽብር ቡድኑ የሚያስፈልጉ የሎጂስቲክና የመሳሪያ ግብዓቶችን ከመስጠት በተጨማሪ ከኋላ ደጀን በመሆን ድጋፍ ያደርጋሉ ነው ያለው። በጉባኤ ውጊያ የሽብር ቡድን አባላቱ መደምሰሳቸውን የተናገሩት አቶ ደሳለኝ ደጀን ከሆነው የዞኑ ማህበረሰብና የጸጥታ ኃይሉ ጋር በመቀናጀት በአራቱም አቅጣጫ የታፈነውን የሽብር ቡድን በቆፈረው ጉድጓድ በአጭር ቀን እንቀብረዋለን ብለዋል። ውድ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ የመረጃ ጥንቅሮች፣ ትንታኔዎችና ዜናዎች አሁንም ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። እስከዚያው ድረስ አሁንም አብራችሁን ቆዩ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።